ዘንድሮ ሀገር አቀፍ የክረምት በጎ ፈቃድ አገልግሎት ከ50 ሚሊዮን በላይ ዜጎች ተጠቃሚ እንደሚሆኑ ተገለጸ። በበጎ ፈቃድ አገልግሎቱ ከ39 ሚሊዮን በላይ ዜጎች እንደሚሳተፉም ተገልጸዋል። መርሃ ግብሩ በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ሀሳብ እንደሚከወንም ተገልጸዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ሚኒስትር ዴኤታ ሙና አህመድ የበጎ ፈቃድ አገልግሎት ሰዎች ማንም ሳያስገድዳቸው በፍላጎት ተነስተው ለማህበረሰባቸው አገልግሎት የሚሰጡት መሆኑን ገልጸዋል። የዘንድሮ መርሃ ግብር በ14 መስኮች አገልግሎት እንደሚሰጥ ጠቁመው ከ21 ቢሊዮን ብር በላይ የሚገመት አገልግሎት እንደሚሰጥም ጠቁመዋል። የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ እንደገለጹት ሚኒስቴሩ ዜጎች በሀገር ግንባታ ላይ ንቁ ተሳትፎ እንዲያደርጉ ማስቻል ዋነኛ ስራው ነው ብለዋል። የበጎ ፈቃድ አገልግሎቱ የአብሮነትና የኢትዮጵያ ከፍታ የሚረጋገጥም መሆኑን አመላክተው መርሃ ግብሩ 50 ሚሊዮን ዜጎች ተጠቃሚ እንደሚሆኑ አያይዘው ገልጸዋል። ከ20 ሺህ በላይ የዩኒቨርሲቲ ተማሪዎች በተለያዩ አካባቢዎች እንደሚሳተፉም አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ የ2016 የክረምት ወራት በጎ ፈቃድ አገልግሎትን ማስጀመራቸው ይታወሳል።